ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ። የመስቀል በዓል የተለያዩ መሰናዶችን ወደ እናንተ እያደረስን ከእናንተ ጋር እያከበረን ነው የምንገኘው። አሁን ደግሞ በብርጭቆ ፋብሪካ ኮንዶሚኒየም ግቢ ውስጥ ነው የምንገኘው። እዚህ የተገኘንበት ምክንያት አለን። እንግዲህ በዙሪያችን እንደምታዩት የተለያዩ ባህላዊ ቁሳቁሶች ይገኛሉ። በተለይ ደግሞ ዛሬ ጅራፍን አንስተን ስለ ጅራፍ ልናወራ ነው። ጅራፍ እዚህ የምታዩት ደረጃ ላይ ከመድረሱ በፊት በጣም በርካታ ሂደቶችን አልፎ ነው እንደዚህ በአማረ መልኩ የሚሰራውና አሰራሩ ምን ይመስላል የሚለውን ከባለሙያ ጋር ቆይታ እናደርጋለን ማለት ነው። እንግዲህ ዛሬ እንግዳችን ሲራክ ጅማ ይባላል። ሲራክ ጅማ ስለ ጅራፍ ከአሰራሩ አንስቶ ወደፊትም በጅራፍ ላይ ሊሰራ ስላስበው ሀሳብ እየነገረን ቆይታ እናደርጋለን። እናንተም ከኛ ጋር ቆይታ በማድረግ ፕሮግራማችን እንድትከታተሉ ነው የምንጋብዘው። በመጀመሪያ ለመስቀል በዓል እንኳን አደረሰ ሲራክ።
እንኳን አብሮ አደረሰ።
እስኪ ስለ ስራ ጠቅለል ባለ ሁኔታ ንገረንና ወደ ቀጣዩ ጥያቄ ላምራ።
ስራዬ የግል ስራ ነው። በንግድ ነው የምተዳደረው፣ በጽህፈት መሳሪያ አገልግሎት። ይሄኛው ያው ባህላዊና ተጨማሪ ነገር ነው። ጅራፍ ለምን ይጠፋል የሚለው ሀሳብ ነው ወደዚህ ዘርፍ እንድገባ ያደረገኝ። ስገባ ወደ ጅራፍ ስገባ እኔ ያሰብኩት ምንድን ነው፣ ለምን ይጠፋል? እኛ እዚህ እኔ ያለሁበት ትውልድ ላይ ሲደርስ ምንድን ነው ምክንያቱ ጅራፍ የሚጠፋበት የሚለው ነው መጀመሪያ ማጥናትም የፈለግኩት። ብዙ ሰው መስራት ስለማይችል አንድ፣ ሁለተኛ ግብአቶቹ በቅርብ የሚገኙ ስለማይመስል ሁለት፣ ሶስተኛው ምንድን ነው በቅርብ ቶሎ ቶሎ የሚያየው ነገርም ስላይደለ ተጠቃሚ አልሆነም እንጂ ጅራፍነቱን ሳይፈልገው ቀርቶ አይደለም። ገበያ ውስጥ የገባ ነገር፣ ገበያ ውስጥ የገባ ባህል አይጠፋም። ምንድነው አሁን ችቦና ወይም ቄጠማን ብታስቢው ያልጠፉት ገበሬው ለብሩ ሲል ነው የሚያመጣው፣ ገቢ ስለሚያገኝበት እንደ ስራ አስቦት ወይም እንደ ገቢ ምንጭ አስቦት ሲያመጣው፣ ከተሜው ደግሞ ገንዘቡን አውጥቶ ባህሉን ያስቀጥላል ማለት ነው፣ እምነቱን ያስቀጥላል።
ይህንን ሀሳብ ውስጥ ከመጣ በኋላ መቼ ነው ወደ ትግበራው የገባው?
2009 ላይ ክፍለ ሀገር ነው የሄድኩት። እዚህ ወደ ደብረ ዘይት አካባቢ ድሬ የሚባል ቦታ የኔ ቤተሰቦች አሉ። እነሱ ጋር ሄጄ ሀሳቡን ነገርኳቸውና አሰርቼ የመጣው አጋጣሚ የሸገር ሬዲዮ ላይ ነበር ሰይፉ የሚሰራው በዛን ሰዓት፣ እሱ ነው ወደ ሚዲያ እንዲቀርብና ካሰብኩት ጊዜ ፈጥኖም ራሱ ጅራፉ እንዲያልቅ አደረገው ሰይፉ ሬዲዮ ላይ ሲያቀርብኝ እና ከዛ በኋላ ሚዲያ ቴሌቪዥን ላይ ምናምን promote ሲደረግ ካሰብኩት በላይ ሆነ። ለካ ሰው ይፈልጋል፣ ጅራፉን ይፈልገዋል፣ ግን በቅርበት ስለማያገኘው።
ከጀመርክ በኋላ እስኪ ያለህን ሂደቱን ንገረን።
ከጀመርኩት በኋላ ምንድን ነው እኔ ጋር ያሉት ሀሳቦች ራሱ እያደጉ መጡ። መጀመሪያ የሚገርምሽ ለምን ይጠፋል የሚለው ነገር ነበር። ዛሬ ላይ ደግሞ ሆኜ የደረስኩበትን ብነግርሽ ለምን ቢዝነስ አይሆንም? ለምን ንግድ ውስጥ አይገባም? ለምን የገቢ ምንጭ አይሆንም? ለምን ለብዙዎች የስራ እድል መሆን አይችልም? የሚለውን ደረጃ አልፎ በውስጤ አሁን ምንድን ነው የማስበው፣ የተለያዩ ኢትዮጵያውያንን የሚያሰባስቡ በዓላት አሉ፣ በውጭው ዓለም የሚከበሩ ሃይማኖታዊም ይሁን ሀገራዊ በዓላት አሉ። እነዛ በዓላት ላይ በስፋት ጅራፍ ቢቀርብ፣ ገብቶሻል? በኢትዮጵያ ብር አይደለም መቼም የሚገዙን፣ በዶላር ምንዛሪም የምናገኝበት ወይም የገቢ ምንጫችንም ሊሆን ይችላል። አንድ ኢትዮጵያውያኑ ጋር እያንዳንዱ ኢትዮጵያዊ እስቲ ዝም ብለሽ አስቢውና በዚህ ቴክኒክ በዚህ ጥበብ የተሰራን ነገር ቤቱ ቢያንጠለጥለው ሳሎን ውስጥ፣ ገባሽ? ዝም ብለሽ ቆንጆ ሳሎን ውስጥ እስቲ ጅራፍን አስቢ፣ ውበት ነው። ከኢትዮጵያውያኑ ደግሞ ሲያልፍ አንድ ፈረንጅ እንደው ገበያ ላይ ቢያገኘውና ይሄ ምንድነው ብሎ ተገርሞ ካየው በኋላ ድምፁን ደግሞ ሲሰማ ምን ያህል እንደሚደነቅ። ስለዚህ ወደ ውጭ ሀገርም ብንልከው የገቢ ምንጭ ማምጣት ይችላል የሚል አስተሳሰብ ላይ ነኝ እኔ አሁን ያለው። እና የተለያዩ እንቅስቃሴዎችንም እያደረግኩ ነው። ውጭ ሀገር እንደዚህ አይነት ዝግጅቶችን የሚያደርጉ ሰዎች በተቻለኝ መጠን ለማግኘት የተለያዩ ሰዎች ጋር ግንኙነት ማድረግ ጀምሬያለሁ። በቀጣይ ከእግዚአብሔር ጋር ሀሳቤ እውነት ይሆናል ወይም እውን ይሆናል ብዬ ተስፋ አደርጋለሁ።
አሁን ደግሞ እስኪ ስለ ግብአቱ እናውራ። አንድ ጅራፍ ሲሰራ ምን ምን ግብአቶች ያስፈልጉታል? በውስጡ መካተት ያለባቸው?
ግብአቶቹ ምንድነው? እዚህ ጋር እንዳልነው ቃጫ አለ። ከኮባ ወይም ደግሞ ከቆጮ ከወጣለት በኋላ የሚቀረው ተረፈ ምርት ነው።
አዎ።
በሱ ነው አሁን እነኚህ የተሰሩት። ይሄኛው ደግሞ ወፊቾ ነው የሚባለው ወደ ደቡብ አካባቢ። ይሄም የኮባ ውጤት ነው። በኮባ ልጣጩ ቃጫ ከመሆኑ በፊት በፊት ያለው ያው አብዛኛው ጊዜ ለተለያየ ለቆጮ የተፋቀውን ቆጮ ታስሮ ምናምን ይመጣበታል።
ይሄኛው ቃጫ ሳይሆን ማለት ነው በፊት ያለው ማለት ነው። አዎ። ቆጮውን መሸፈኛ። አዎ አዎ
ለቅቤ ለምናምን ይጠቀሙታል።
አዎ።
አይተሽ ከሆነ በጣም ጠንካራ ነው። ጠንካራ የሚያደርገው ምንድነው? እሱ ብቻውን ሳይሆን አገማመዱ ራሱ የሚፈትለው ሰውዬ ወይም ደግሞ ይሄን የሚገምደው ሰውዬ በብቃት በደንብ ብቻውን እያንዳንዱ ገመድ አጡዞት ነው እንደዚህ የሚያደርገው። አሁን ወደ ሰሜን ሸዋ አካባቢ በልጥ ነው የሚሰሩት።
አዎ።
ሌላው ምንድነው? እኔ ባደግኩበት አካባቢ አርሲ ውስጥ ምን አለ? በልጅነት የማውቀውን ነገር ነው የምነግርሽ። ይህ ስንደዶ አለ አይደለ? የመሃሏ ከመውጣቷ በፊት የዛ ያንን የሚያጅበው ሳር ይታጨድና አዱፋ ይባላል።
አዎ አዎ።
ተጎንጉኖ ጎጆ ቤቶች ላይ ከላይ ይቀመጣል። ቀድሞ ነው የሚዘጋጀው። ወደ መስከረም ላይ ምናምን የታጨደና የተቀመጠው ለሚቀጥለው አመት ፀሀይ መቶት ምን ብሎ ተዘጋጅቶ ስትገምጂው በጣም ጠንካራ ነው። በዛም ይሰራል።
በሱም ይሰራል።
ጥሬ እቃዎቹ የማውቃቸው
ስለዚህ የተለያዩ አካባቢዎችንም ተሞክሮ ማነሳን በዚህ አጋጣሚ ማለት ነው።
የተለያዩ አካባቢዎች አሉ። እኛ የምንሰራውን ጠቅላላ የተሰሩት በዚህ ነው።
እነዚህ አይደለ?
ይህንን ይመስላል። አሁን እንትኑ አራት ገመድ ነው።
ይሄኛው
መጀመሪያ አራቱ ገመዶች ልክ እንደዚህ ተደርገው 1 2 3 4።
አሃ። ስለዚህ ይሄኛው ቃጫ እዚህ ጋር ያለው ወደዚህ ከተቀየረ በኋላ አራት ገመዶች ይዘጋጃሉ።
አዎ ይሄ ቃጫ ወደዚህ ተቀየረ። አራት ገመዶች ይዘጋጃሉ። የገመዱ አዘገጃጀት እንዴት ነው? የምትጀምሪው መሃል ላይ ነው። ይኸውልሽ መጀመሪያ አሁን ሲጀመር እዚች ጋር እንደ sample አስቀምጬ ነበር። እቺኛዋን ዳርጊያትና አሁን አይተሽው ከሆነ ቴክኒኩ ሁለቱን ገመድ ነው የምትገምጂው።
አሃ።
ገባሽ? ከዛ እየቀጠለ ይሄዳል። አሁን እነኝን አራቱን ገመዶች መሃል ላይ ታጥፊያቸዋለሽ። እኩል መሃል ለመሃል ይታጠፋል።
መሀል ለመሀል ይታጠፋሉ። እሺ
ከዛ በኋላ አጀማመሩን ላሳይሽ።
እሺ፣ ደስ ይለኛል።
ያዥልኝ እዚች ጋር እዚች ጋር ትይዣታለሽ።
የቱ ጋር ላይ? እንደዚህ።
አዎ እዚች ጋር ትይዣታለሽ። አሁን ምንድነው የሚደረገው?
ስለዚህ
እንደዚህ ነው የምታደርጊው። ገባሽ? አሁን ይሄን እንደዚህ እያደረግሽ በዚህ መልክ እያጠላለፍሽው፣ አዎ እንደ ሹሩባው
እርስ በርሱ እያጠላለፍከው ልክ እንደ ሹሩባ ወደ ታች ትወርዳለህ። አዎ።
ከዛ እንደዚህ እያደረግሽ አሁን ምን ለመስራት ነው? ጅራፉን አይደለም። መጀመሪያችን ጆሮዋን ለመስራት ነው።
ይሄንን ማለት ነው።
ጆሮዋን እችን ለመስራት ጆሮዋን ከሰራሽ በኋላ እንዲህ ነው የሚታጠፈው።
አሃ።
እቺን ያዥ።
ስለዚህ ጅራፍ ሲሰራ ሁለት ሰው ያስፈልጋል ማለት ነው። ነው መያዣ አለ።
በእግር ተይዞ ይሰራል። ምንም መፍትሄ የሌለው ነገር የለም አይደለ?
በእግር ነው የሚሰራው።
በቃ በእግር ተይዞ
አብዛኛው ጊዜ ግን የሚሰራው ለብቻ ነው ማለት ነው።
ለብቻ መሰራት ይችላል።
ሰው ካለህ እንዲፈጥን ይሆናል።
እንዲፈጥን ይሆናል።
አዎ።
አሁን አንቺ ስላለሽ ነው አግዥኝ ያልኩሽ እንጂ አሁን አጠገቤ ባትኖሪ ምንም አያስፈልግም። እነኚህን ካደረግሽ በኋላ እቺ ጆሮዋ ስትሰራ እንደዚህ አድርገሽ አላስረዘምኳትም።
እሺ።
ይሄ ተጀመረ ማለት ነው። ልክ በዚህ መልኩ መጥቶ ልክ ይሄ እንደተጀመረ
Okay። አዎ።
ገባሽ? ከዛ እያለ ይሄዳል። አሁን እየቀጠነ ነው የሚሄደው ብዬሻለሁ።
አዎ።
እየቀጠነ የሚሄደውን ገመድ ልክ እዚህ ጋር እንዳለው እዚህ ጋር ብታየውን ልክ እዚህ አካባቢ ሲደርስ ምን ተደረገ?
እዚህ ጋር ቆመና አይደለ?
እዚህ ጋር ቆመና ሁለት ሁለቱ ገመድ አብሮ ተገመደ።
ምክንያቱም እየቀጠነ ስለሚሄድ ቅርጹም ይቀየራል።
ስምንት ነበር የመጣለ። አዎ፣ እየቀጠነች የመጣችዋ ገመድ ናት። አሁን ይሄ ሽርቦ ነው የምታደርጊው። ሽርቦ ነው የሚባለው። እዚህ ጋር እዚህ ጋር ዛብ ነው።
ሽርቦ ነው የሚባለው።
ይሄ ዛብ ይባላል።
ስም አለው።
አዎ፣ ይሄ ጆሮ ነው።
አዎ። ዛግ።
ዛብ ጆሮ፣ ከጆሮ ትጀምሪያለሽ።
ጆሮ። አዎ።
እዚህ ጋር ዛብ አለ፣ እዚህ ጋር ሽርቦ አለ።
አዎ። ከዛ ጫፏ ደግሞ ሌላ ስም አላት።
እቺ ኡግ ትባላለች። እቺ የምትጮኸው በነገራችን ላይ እንደ አካባቢው ስያሜው የተለያየ ሊሆን ይችላል።
ምጮኸዋ።
አሁን ወደ ደቡብ አካባቢ ብትጠይቂ ሌላ ነው።
ጅራፍ እንዴት እንደሚጮህ እያሳዩን ነው የተለያዩ አመራሮች። እጅግ የሚገርም ነው። እጅግ የሚገርም።
ባለ 16 አለ። ለምን ይገርምሻል? ይሄ አሁን እዚህ ጋር መታያት
ስምንት ነው ማለት ነው ይሄኛው።
ይሄ ብቻ እንደዚህ በስምንት ነው የተሰራው።
አዎ። ከዛ ሲወርድ
ሲታጠፍ እዚህ ጋር ባለ 16 ነው። ይህን ጥበብ እዚህ ደረጃ ላይ እስኪደርስ ድረስ አገሪቷ ምን ያህል ቅብብሎሽ ትውልድ ምን ያህል ተቀባብሎታል። ባህላዊ መገልገያችን ነው።
ጥናት ደግሞ ቢደረግበት ከዚህ በላይ ብዙ ግኝቶች ይኖራሉ።
በቃ ያ ነው እኮ ትንሽ እንትን የሚልሽ ቅር የሚያሰኝሽ።
አዎ።
በእኔ በራሴም አሁን እንደ ኢትዮጵያዊነቴ ቅር የሚለኝ ምንድን ነው?
አዎ።
ለምንድን ነው ምን ተወው? ራሱ እኮ በጣም የሚገርመው ነገር ጥናት የሚያስፈልገው ነገር ነው።
እውነት ነው።
የፈለግሽበት እስቲ በመረጃ ደረጃ ኢንተርኔት ላይ ገብተሽ ስለ ጅራፍ መረጃ ብትፈልጊ ባህልና ቱሪዝም ወይ ያዘጋጀው የሆነ ነገር ወይ በሆነ ምሁር የተጠና ጥናት መኖር አለበት።
አዎ እውነት ነው።
እንደዚህ አይነት document አታገኝም። ይህን እኔ እንደ ጥበብ ነው ማስበው።
ስለዚህ መነሻችንን ማወቅ አለብን ነው ሁል ጊዜ።
መነሻችንን ማወቅ አለብን።
አዎ። ከዛ ውጭ እንግዲህ አሁን ስለ ጅራፍ ስናነሳ ስለ ስያሜዎቹ ነገርከኝ። አንተ ደግሞ የጨመርክባቸው ነገሮች ደግሞ አሉ ውበት ለመስጠት ብለህ እስኪ ንገረኝ።
አዎ፣ ለማስዋብ እኔ ምን አደረግኩኝ? አሁን ይሄ በማሽን የተዘጋጀ እጀታ ላያያዝ በጣም ለስላሳ ነው።
ለአያያዝም ይመቻል። ማንኛውም ሰው መያዝ ይችላል። አዎ።
ገባሽ?
አዎ።
ቤት ውስጥም እንዳልኩሽ ደግሞ ወደ ቤት ውስጥ ለውበት መጠቀም የሚለው ሀሳብ ሲመጣ ቢያንስ ቢያንስ ስናየው የሚያምር መሆን አለበት።
አዎ። አዎ። አዎ።
ስንቋጥረው የሆነ art ሰርተን የሆነ ጥበብ ነገር አድርገንበት ደግሞ ሲሆን የበለጠ ውበት ይኖረዋል። ጫፉን በእንደዚህ አረንጓዴ፣ ቢጫ፣ ቀይ ያደረግነው ያው ይሄ የዓለም ላይ የምንታወቅበት ምልክታችን ስለሆነ፣ መጠሪያችን ስለሆነ፣ ሰንደቃችንም ስለሆነ የትም ገብቶ ማስዋብ ይችላል።
እዚህ ጋርም ማስዋቡ። አዎ።
ስለዚህ እነኚህን ነገሮች እኔ በራሴ እየጨመርኩኝ ከዚህም በኋላ ደግሞ አንድ ነገርን እንዳልኩሽ ስትገለገይበት ነው ያ ነገር እየዳበረ እያደገ የሚመጣው።
አዎ።
ገባሽ? የሚቀጥለው ሰውዬ ደግሞ የተለየ ነገር ደግሞ ሊጨምርበት እኮ ይችላል። እኔም ደግሞ ዘንድሮ ከሰራሁት የሚቀጥለው አመት ላይ ሌላ የተሻሉ ሀሳቦች ነው የሚመጡልኝ።
የት ይዘህ ሄደህ አቅርባቸው ለሰው አሳይተሃቸው ያገኘኸውስ ምላሽስ ምን ይመስላል? እስኪ ንገረኝ።
ለምሳሌ ባዛር ላይ ማለት የኢትዮጵያ ሳምንት በተዘጋጀ ጊዜ ሁለት፣ ሶስት ወይ አራት ጊዜ ተሳትፌያለሁ።
እሺ።
ተጋብዤ በእንግድነት በጣም ነው ደስ የሚለው። ሰው እየመጣ በቃ እኔ ካላጮህ የማይል ሰው የለም። የልጅነት ነገሩን ነው የሚያስታውሰው እና ብድግ እያደረገ ሁሉም ሰው የሚሰጡሽም አስተያየት በጣም ደስ የሚል ነው። ኤግዚቢሽን ላይ የኢትዮጵያ ሳምንት ላይ ብዙ ጊዜ ተሳትፌያለሁ። ኢንተርኮንቲኔንታል ሆቴል እንግዲህ ጅራፍ ገብቶ ተሽጧል። ኢትዮጵያ ላይ ጋብዛኝ ነበረ ምስራቅ፣ እዛ ሄጄ ጅራፍ ሽጫለሁ። ብሔራዊ ቲያትር ምስክር የሆነ ዝግጅት አዘጋጅቶ እዛም ገብቼ ጅራፍ ለታዳሚው ሽጫለሁ። ምንድነው የትም መግባት ይችላል ለካ። Finishing ኡ ካማረ ከምታስቢው በላይ ድምጽ አለው። ርችትን የምጠቀም
ድምፁን ግን እንዲቀንስና እንዲጨምር የሚያደርገው ምንድን ነው?
ድምፁን እንዲቀንስና እንዲጨምር የሚያደርገው የጅራፉ መጠን ልክ ከዚህ ጀምረሽ እስከዚህ ጫፍ ድረስ አወራረዱን ገብቶሻል። እንትኑን መጠኑን ያገናዘበ በደንብ በጣም ይሄ መርዘም የለበትም። በዚህ size ም ያለው አሁን ከዚህ በላይም ቢረዝም ይሄኛው part ብቻ ይሄኛውን part ከዚህ በላይ ቢረዝም አልተመጣጠነም ማለት ነው። ልኬት አለው በነገራችን ላይ።
ምን ያህል ሜትር ይሆናል በግምት ግን?
2 ሜትር አይሆንም።
አንተ እንዲሁ በልምድ ነው ገምተህ ነው የምትሰራው?
አዎ እንዳጀማመርሽ አሁን ለህፃናት ብለን የምንሰራው አለ፣ ለአዋቂ ብለን ይኸውን ለአዋቂ ነው። ለህፃናት ደግሞ አጠር አድርገንላቸዋል እንደየእድሜ ክልሉ ነው።
ይሰራል።
አዎ ከዚህም የሚረዝሙ ጅራፎች ይኖራሉ። ከዚህ በኋላ አሁን እነ ቱሪስቶች በብዛት ያሉበት አካባቢ መስቀል በዓል ላይ ገባሽ፣ ጥምቀት በዓል ወይም እኛን ሊጎበኙ የሚመጡባቸው አካባቢዎች ላይ ይሄን ነገር በስፋት ብናቀርበው እነሱ ራሱ ይዘውት መሄድ ይፈልጋሉ።
ምን ያህል ብር ይሸጣል አንድ ጅራፍ?
እኔ አሁን 100 100 ብር ነው የምሸጠው። ገበሬው ችቦ ይዞ ሲመጣ ገጠር አካባቢ ክፍለ ሀገር ያለው ማህበረሰብ ችቦ ይዞ ሲመጣ ጅራፍም ባህል እንዲያደርገው ለካ ጅራፍም ገንዘብ ማምጣት ይችላል እንዴ ብሎ ሁሉም ሰው ከችቦ ከቄጠማው ጋር እያመጣ ቡሄ ከቡሄ ጀምሮ በዓላት ላይ መሸጥ እንዲችል ቡሄ አለ፣ የአዲስ አመት ሆያ ሆዬ አለ፣ መስቀል ደመራ በዓል አለ።
መስቀል አለ።
ለምሳሌ ዘንድሮ ርችት ማጮህ አይፈቀድም፣ ክልክል ነው። በጅራፋችን አናደምቀውም ባህላችንን? ገብቶሻል? እንደዛ ነው። እኔ አሁን ገባሽ? አንድን ጅራፍ 100 ብር ገዛሽው፣ የዛሬ አመትም አለ ጅራፍ።
ምንም የማይሆን ነገር ነው።
እቺን ብቻ ነው የምትቀይሪያት፣ ጫፏን ብቻ ገባሽ?
ኡግ የሚባለው ማለት ነው።
ኡግ የሚባለውን ብቻ ነው የምትቀይሪው። የሚያልቅ ነገር አይደለም። ገባሽ?
ይቺ ከማዳበሪያ የምትሰራ ነች።
እቺን ከቀየርሽ መዳበሪያዋን ከቀየርሻት የዛሬ 5 አመትም 10 አመትም ምን ይሆናል? ምንም የሚሆነው ነገር የለም።
ስትሰራ ምን ያህል ሰዎች ታሳትፋለህ?
ለምሳሌ በአሁኑ አመት ወደ 8 9 ልጆች እኮ ተሳትፈዋል እኛ ጋር በጅራፍ ስራ። 8 9 የሚሆኑ ልጆች የስራ እድል ሆኖላቸዋል። በቃ ቀን ቀን
ያው ማለት ቋሚ ስራ አይደለም፣ ወቅታዊ ስራ ላይ አይደለ?
ወቅታዊ ነው።
አዎ።
አሁን ያልኩሽ ነገር ደግሞ እየገባን ሲመጣና የተለያዩ ገበያዎች ውስጥ እኛ ማቅረብ ስንጀምር ቋሚ ስራም ልናደርገው እንችላለን። የተለያዩ ደግሞ ጥበቡንም ሊያሳድጉ የሚችሉ ግብአቶችን ማስባቸው አሉ። እኔ ትንሽ ወጫቸው ቢጨምርም እነኛን ግብአቶች እያደረኩበት ውበቱን በደንብ እየጨመረ ለብዙዎች የስራ እድል የሚሆንበትንም መንገድ እናመቻቻለን ከእግዚአብሔር ጋር።
ላይ ያረከውም ደግሞ ኮፍያ ስለሱም እስኪ ንገረኝ፣ ምናልባት ከዚህ ጋር ተያያዥ አድርገንም።
አዎ ይሄ ወደ ከሰሜን ሸዋ አካባቢ ነው የሚመጣው። እኛ ጋር አይሰራም። ግን እዛ አካባቢ ባህላዊ አልባሳቶች ወይም ደግሞ ግብአቶች አንዱ ነው። እኔ ከዛ ነው ሰዎች ሲያመጡ ከእነሱ ላይ ወስድና ለገበያ ለተለያዩ አሁን ከጅራፍም ጋር ስለሚሄድ ገበያ ላይ ጅራፍም ሳቀርብ የተለያዩ ዝግጅቶች ላይ አብሬ እንደ ግብአት እያቀረብኩት ነው ያለው።
ከባህልና ቱሪዝም ጋር ምናልባት ጅራፍን መነሻ አድርገህ ያደረከው ነገር ካለ፣ እነሱም ያደረጉልህ እገዛ ካለ፣ ወይም ደግሞ ሌሎች አካላትም።
እንግዲህ እኔ ሰርተፍኬት ተሰጥቶኛል ከባህልና ቱሪዝም በተሳትፎ ጅራፍን የኢትዮጵያ ሳምንት ላይ ይዤ ገብቼ በማስተዋወቅ ብቸኛው የጅራፍ ነጋዴ እኔ ነኝ።
በተሳትፎ ተብለህ።
እና በዛ ሰርተፍኬት ተሰጥቶኛል። ከአንዴም 3 ጊዜ አራት ጊዜ የሚሆን ሰርተፊኬት አለ።
እንግዲህ አሁን ወቅቶችን ታሳቢ አድርገን ነው እስካሁን እያወራን የነበረው። ግን በቋሚነት ልክ የባህላዊ እቃ መሸጫ ሱቆች ውስጥ ሰው ሄዶ እንደሚገበየው ጅራፍ ቢፈልግ የት ነው ሊያገኝ የሚችለው?
አድራሻችን ብርጭቆ ኮንዶሚኒየም ሲራክ የጽህፈት መሳሪያ ውስጥ ነው። እስካሁን ድረስ ከዚህ ነው የምናቀርበው።
መጨረሻ ላይ ቀረ የምትለው ሀሳብ ካለ ብታነሳ።
እንስራ አብረን። የተለያዩ ዝግጅቶችን የሚያዘጋጁ ኢትዮጵያውያን ከኛ ጋር ወይም እኔን ቢያገኙኝ በስፋት ጅራፉን ላቀርብላቸው እችላለሁ። ለሙከራም የሚሆን ማቅረብ እችላለሁ እኔ ሳላስከፍል ራሱ።
ለመላው የክርስትና እምነት ተከታዮች እንግዲህ ዛሬ የመስቀል በዓል ስለሆነ እንኳን አደረሳችሁ የምትለው መልእክት ካለ?
ለመላው የክርስትና እምነት ተከታዮች በሙሉ ኢትዮጵያውያን እንኳን አደረሳችሁ።
እንግዲህ እንደተከታተላችሁት የመስቀል በዓል መሰናዷችን ይህን ነበር የሚመስለው። ዛሬ ስለዚች ስለ ትንሽዬ ስለምትመስል ጅራፍ አንስተን በጣም ብዙ ነገሮችን ከጀርባዋ ስላለው ነገር አውርተናል። እንደምታዩት በጣም ቀጭን ነው የምትመስለው፣ ግን እዚህ ደረጃ ለመድረሷ በጣም ብዙ ሂደቶችን አልፋ ነው እዚህ ጋ የደረሰችው። ምናልባት ሳየው የእኛን የኢትዮጵያዊነታችንን ተምሳሌትም መሆን ትችላለች ብዬ አስባለሁኝ። ህብረታችን በጠነከረ ቁጥር፣ እየበዛን በመጣን ቁጥር እንደዚህ ድምጻችን እየተሰማ ይመጣል። ባነስንና ሁላችንም በየግላችን ሀሳብ በተነዳን ቁጥር ግን የተበታተነ ድምጽ ነው የሚኖረን የሚል መልእክት ያለው ይመስለኛል። ሲራክም እንደዚህ አይነት ነገር ሰርቶ ስላቀረበልንና እንድናስታውሰውም ስላደረገን እሱንም ሳላመሰግን አላልፍም። ዛሬ እንግዲህ ቆይታዬ ከሲራክ ጅማ ጋር ነበረ የነበረው። ሲራክ ስለነበረን ቆይታ በጣም ነው የማመሰግነው በተመልካቾቼ ስም።